ሞገስ ተጸጽቶ ጓደኛውን ብሩክን እንደከዳውና ከሚስቱ ጋር ግንኙነት ያለውን አይኑን ጨፍኖ እንግዲህ ባስበው ባስበው አልሆነልኝም፣ ሀቁን ተናግሬ የሚመጣው ልጅ አለው ብሎ ለብሩክ ነገረው። መጀመሪያ ሽጉጥ ይዘሃል እንዴ አለው። ምክንያቱም ያላሰብነው ነገር ስንሰማ የምንወስነውን ነገር ስለማናቅ በሽጉጥ እንዳይጎዳው አለመያዙን ሲያረጋግጥ ፎቶ አሳየው። ማለት የላከችልና ያጠፋሁት መረጃ ይሄ ነው ብሎ አለው። ሲያሳየው ምንድን ነው አልገባኝም አለው። ይህ ማለትማ እኔ ከማህሌት ጋር ግንኙነት አለኝ ከድጄሃለሁ ብሎ ሀቁን ተናገረ። ብሩክም ስቅስቅ ብሎ አለቀሰ። ከባድ ነው። እንደ ወንድሜ ነው ማይክ ወንድሜ ነክ፣ እንዴት የወንድምህን ሚስት እንታረጋለህ ትመኛለህ ብሎ አለቀሰ። ከዚያም በኋላ በቃ እኔ አላቅም ምን እንደሆነ አላቅም፣ ብዙ ጊዜ ተጸጽቻለሁ፣ እንቅልፍም አልወሰደኝም፣ እንግዲህ ተገደልከኝም ግደለኝ አለው። እንደሚያውቅና ምሳሌ እስከምትታከምለት እየጠበቀ መሆኑና ግንኙነታቸውን ግን አውቆ ዝም እንዳለ ነገረው። ከዛም በኋላ ግን አላስቻለው በቦክስ ራስ ፊቱን እያለ በጣም እስከሚጠግብ ድረስ ብሩክን ሞገስን ደበደበው። ከዚያም በኋላ እንግዲህ ዳጣ አስታርቃችኋል ላይ ሲያስታርቃቸውም እንግዲህ ብሩክ ተጸጽቷል በጣምና ይቅርታ እክስሃለሁ ብሎ የምሳሌ መታካሚያ እንግዲህ የባንክ ትኬት ጽፎለታል ማለት ነው። በጣም ደስ ይላል። አስከፊው ነገር ደግሞ ዝና እና ማህሌት እንግዲህ ተገናኝተው ሞገስና ብሩኬ ሊያጠፏቸው ሊጎዳቸው ተገናኝተው አብረው ሊሰሩ ተስማምተዋል። በጣም ከባዱ ነገር ዝናና ማህሌት እንግዲህ አረመኔና ጨካኝ ናቸው። በጣም ከባድ ነገር ነው የተፈጠረባቸው። በሰውም ክትትል እያደረጉባቸው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል እስከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ እንግዲህ ባለፈው የተፈጠረው ነገር ምን ነበር? ማህሌት እንግዲህ ሞገስን ከኔ ጋር ሆነ ስራ አላማችን እንጨርስ አብረን አትክዳኝ ብላ ነበር እንግዲህ ያለችው። እዛ መሀል ደግሞ እንግዲህ ፍራታ ነገር ተወዲያ ተወዲህ እያለ ታቀብል ነበር። ተሞገስም ትሰራ ነበር፣ ማህሌትም ትሰራ ነበር ማለት ነው። ኤፍራታ እንግዲህ ለማህሌት መኪናና ቤቱ እንደሚገዛውና ልጁ እንደምትታከም በኋላ ተከራክሮ እንደሚሰጠው ነበር የነገረች ማለት ነው። ከዚህ በኋላ እንግዲህ ማህሌትም ያለውን ነገር ለሞገስ ልካለታለች ማለት ነው። ፎቶውን እልክልታለሁኝ እኔን ተከዳኝ ነበር ያለችው እና ብሩን ከፈራስከስካወት ሰጥተው እኔ ፎቶን አሳየዋለሁ ያን ጊዜ ይገልሃል ነበር ያለችው ማለት ነው። ያንን ፎቶ ደግሞ እንግዲህ እንትና ሞገስ አጥፍቶ ነበርና በስተመጨረሻም ደግሞ አሁን ሞገስ በጣም ግራ ሲገባውና መውጫው ግራ ሲገባው ያለውን ስህተትና የተጸጸተበትን በደል እንግዲህ እስከዛሬ ማህሌት ጋር ሆኖ ሲበድለውና ወንድም ተብዬውን እንግዲህ ብሩክን በጣም ሲበድለው ኖሯል። ያን ጥፋቱን እንግዲህ ራሱ ለማሳየት በቅቷል ማለት ነው። መጀመሪያ እንግዲህ ቁጭ ሲሉ መሳሪያ ይዛል ነበር እንዲ ያለው ምክንያት መሳሪያ ተያዘ። አጋጣሚ ያ ነገር ሲፈጠር ያው አደጋ እንዳያደርስበት ነበር የጠየቀው ማለት ነው። አልያዝኩም ሲለው እንግዲህ ፎቶ ነበር ያሳየው ማለት ነው። ምንድን ነው ሲለው ይሄን ፎቶ ነበር ማህሌት ልካልህ እኔ የደለኩት ብሎ ሲያሳየው ምንድን ነው ይሄ አልገባኝም፣ እኔና ማህሌት ሲለው ምን ማለት ነው እኮ አስረዳኝ ነበር ያለው ማለት ነው። ከዚያ በኋላማ እኔና ማህሌት በስተጀርባ እየጠቃንህና እየተጫወትንብህ ነው ነበር ያለው ማለት ነው። ወይ ድፍረት ድፍረቱ ግን ደስ ሲለው እና በቃ ብሩክ ግን ምንም ስሜታዊ ሆኖ በጣም ነበር ያለቀሰው ማለት ነው። ምክንያቱም ወንድም ባዳ ሲከዳ ችግር የለውም፣ ባዳም ባዳ ነው፣ ገብቷችኋል። እና የቅርብ ደግሞ ወንድም እህት ሲከዳ በጣም ከባድ ነው። የኔ የምትሉ ሰው ሲከዳ በጣም ልብ ይሰብራል። ከዚያም በኋላ እንግዲህ ሲያለቀሰ በኋላ በቃ ይቅር በለኝ አላውቅም፣ እንዴት የወንድምህን ሚስት ትመኛለህ ነበር ያለው። እኔ ምንም አላቅም፣ በቃ ምን እንደው አላቅም፣ እንደሶስተኛ አላቅም፣ ግን በቃ እያለ ቢልም እንግዲህ ብሩክ እንደሚያቀና አውቆ ዝም እንዳላቸው ባለፈው ዳጣ እንግዲህ ዳጣ የማህሌት ስልክ ስትሰርቃት አይታለች። እሱንም ደግሞ ለሞገስ ነግረው ሞገስ እንግዲህ ተጸጽቻለሁ ብሎ ነበር። ያንም ደግሞ እንግዲህ ለብሩክ ነግረዋለች ማለት ነው። ከዚያ በኋላ እንግዲህ ምንድን ነው ተንስቶ እንዲያጋጣሚ ያውቅ ነበር ልጅ እስከምትታከም ነበር የማዳምጠው እንጂ ያውቅ ነበር፣ አውቄ ነው ዝም ያልኳችሁ ነበር ያለው ብሩክ ማለት ነው። ከዚያም በኋላ እንግዲህ እስከሚጠግበው መቶ ንዴቱን አብርዷል ማለት ነው። ከዛም እየተገተተ ብሩክ ሞገስ እንግዲህ ተንስቶ ሄዷል። ሄዱ እንግዲህ ቤት ነበር የመጣው። ቤት ሲመጣ እንግዲህ ማህሌቷ መታ ቁጭ ብላ እንግዲህ ከነ ቅድስት ጋር ስትጨቃጨቅ መጣ ማለት ነው። ከዚያም ምሳሌዬ እንግዲህ ውጭ መቼ ነው የምንሄደው እያለች ነበር። እንሄዳለን ሲላት ልትሄድ ነው እንደ ውጭ ብላ ጠየቀችው። ንብረቴን አሳግደሽብኝ ቤት ነው የሚሄደው፣ እንድትሞት ነው ፍላጎትሽ፣ እያየሻት ትሞታለሽ እጄ ነበር ያላት። ደግሞ እኔ ጨካኝ አይደለሁም፣ እኔ ያንተ ልጅ እንድትሞት አልፈልግም ምናምን ትላለች በመርዝ የሞከረ ሴት። ከዚያም እንግዲህ ያው ያለውን ነገር ተነጋግረው ዝናሽ ማን ነው ዝናና እንትና ዝናና ማህሌት ደግሞ እንግዲህ ቁጥሯን ተቀብሎ ከሰው ደውላት ካፌ ቀጥሯት እንግዲህ ላይግባቡ ችሎ ነበር። አንተ ማነህ? ብሩክ ልኮህ ነው ሞገስ ልኮህ ነው እያለ ስትቀባጠር እኔ የሉላ ባል ነኝ እና አብረን እንድንሰራ ነው የምፈልገው። የማስሽ ሁሉ የምታደርጊው በእኔ ፍጻሜ ነው የሚሆነው። እሱም ደግሞ ሞገስን ማጥፋት ነው። ሞገስ የኔ ሚስት እየተከታተለብኝ ነው ብሎ ያንን ሚስጥር ሲነግራት በጣም ደስ ነው ያላት የተስማማት። እንዲያንተ ያለ ሰው እየፈለግኩ ነበር እና በሚያስፈልገኝ ሰዓት የመጣሁ በጣም ደስ ብሎኛል። እሺ መጥፋት አለባቸው፣ እኔ ክፉ ሰው ነኝ፣ የበደኝ ሰው ለማጥፋት አልመለስም እያለች እንግዲህ ማህሌት እንግዲህ ደህና ሰው አግኝታለች ማለት ነው። እንደሷ ክፉ የሆነ በጣም በጣም አሰብኩኝ ሞገስን እና ብሩክ እንደሚቆያቸው በጣም ኃይለኛ ጨካኝ ናቸው። ዝናም እንግዲህ እንደምናየው ነው ሉላን እንግዲህ እየጨቆናት ነው። ከዚያ በኋላ ተስማምተው እንግዲህ ስራቸውን ሊቀጥሉ ተስማምተዋል። ሰውም ደግሞ በየሄዱበት ክትትል እያስደረጉባቸው ነው ማለት ነው። እንዲሁም ደግሞ ዳጣ ብሩክና ሞገስ ስታስታርቃቸው አንድ ቦታ ቁጭ እንዳሉ ከጀርባቸው እንግዲህ የሚያጠናቸው ሰውና እንትኑን የባንክ እንግዲህ account ሲንተ ሲበለት ብሩን እንግዲህ ሲፈርምለት ያይቶ ለማህሌት እንግዲህ ነግሯታል ደውሎ ማለት ተከታታይ ሰው የሚከታተላት ሰው ማለት ነው። ከዚያ በኋላ እንግዲህ በጣም ነበር ደስ ያለው። አይ ዳጣ ዳጣ ደግሞ እንግዲህ በጎዳና ያደገችው ጀግናዋ ልጅ የብሩን ብዛት አይታ ደንግጣ ነበር ማለት ነው። እንዴት እንዴት ድምቅ እንደምታደርገው ድራማው ማለት ነው። በጣም ደስ ነው የምትለኝ። ከዚያም በኋላ እንግዲህ ዳጣ እየደነገጠችባቸው ብሩን ባነሱ ቁጥር በጣም ደስ በሚለው ነገር ሞገስና ብሩክ ታርቀዋል። የምሳሌንም ህይወት እንግዲህ ሊያሳክማት ቃሉን ጠብቆ ብሩን ሰጥቶታል፣ ገዝቶታል ንብረቱን ማለት ነው። ከዚህ በኋላ የሚፈሩት እንግዲህ የሞገስ ያስፈራዋል የዝናና ማህሌት ማለት ነው። በጣም ከባድ ነው። ግን ምሳሌ ሳትታከም ምንም ነገር ባይሆን ጥሩ ነበር። ምሳሌ ትታከመች በኋላ እንኳ ችግር የለም፣ ሁለቱን ይታገሏቸዋል። ምሳሌ ጋር እስከምትታከም ይሆን።